ሰላም ሰላም፣ ዛሬ ይዤላችሁ የመጣሁት በመዓዛ ቁሌት እንዴት አድርገን በቀላሉ ስጋ ወጥ እንደምንሰራ ነው። ያው ይሄኛው ትንሽ የበግ ጥብስ ነው እና ይሄ ሶዘው ደግሞ እንትኑ ቁሌቱ ደግሞ ሁሉ ነገር ያለው ነው፣ የተቁላላ ያለቀለት ስለሆነ ስጋውን መጀመሪያ እንጠብሰዋለን ማለት ነው። ትንሽዬ ዘይት እናደርግበታለን ለስጋው መጥበሻ ማለት ነው። ብዙ አናበዛም። ቁሌቱ ሁሉም ዘይቱም ሽንኩርቱም ሁሉም የተመጣጠነ ስለሆነ ስጋውን አስገብተን መጀመሪያ እንጠብሳለን። ስጋውን ጠብሰን ስጋው ላይ ትንሽ ጨው እንዲኖር፣ ይሄኛው ጨው የለውም፣ በራሳችን ጨው እንድንቀምመው ማለት ነው። ትንሽ ጨው እናደርጋለን። ትንሽ ውሃው መጠጥ እስከሚል ድረስ እንጠብቀዋለን። አሁን እንደዚህ ውሃውን ትንሽ መጠጥ ካደረገው በኋላ ሶዞውን ቅባቱ ሁሉ የተመጣጠነ ነው። ሽታው በጣም ቆንጆ የሆነ በጣም የሚጣፍጥ ቁሌት ነው። አሁን እንደዚህ ጠብሰነው እሳቱን ውሃውን ከጨረሰ በኋላ እንዳለ ቁሌቱን እንጨምራለን ማለት ነው። በ20 ደቂቃ ውስጥ ቆንጆ የበግ ወጥ መብላት እንችላለን ማለት ነው። ስጋውን መጀመሪያ ላይ ጠብሰን አንድ 10 ደቂቃ እንጠብሰዋለን ውሃውን እስከሚጨርስ ድረስ። ከዛ ደግሞ እንዳለ የመዓዛን ቁሌት ጨምረን ያለቀ ready ስለሆነ በቃ መንተክተክ ብቻ ነው የሚፈልገው። ቅባቱ የተመጣጠነ ሁሉ ነገሩ በርበሬ ሁሉ ቆንጆ ለስለስ ያለ በጣም የማያቃጥል ቆንጆ taste ያለው ነውና ሰርታችሁ ሞክሩት። በጣም አመሰግናለሁ።